በሊቢያ ታጣቂዎች በርካታ ስደተኞችን አግተው የማሰቃየት ድርጊት ሲፈጽሙባቸው የሚያሳዩ ቪዲዮዎችና ፎቶዎች በማህበራዊ ሚዲያ ላይ ተሰራጭተው መነጋገሪያ ሆኗል። ከእነዚህ ታጋቾች መካከል ነሂማ ጀማል አንዷ ናት። ነሂማ ከኦሮሚያ ክልል ሻሸመኔ በመሰደድ ነው ወደ ሊቢያ ያቀናችው። Refugees in Libya የተሰኘው ተቋም በኤክስ ገጹ እንዳስታወቀው ነሂማና ሌሎች ስደተኞች ኩፍራ በምትባለው የሊቢያ ግዛት በታጣቂዎች ቁጥጥር ስር እንደሚገኙ ዘግቧል። ነሂማ በፎቶዎችና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታያለች። የነሂማ ቤተሰቦች ለቢቢሲ እንደተናገሩት ቪዲዮዎቹና ፎቶዎቹ ተልኮላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያ ደርሷቸዋል። የነሂማ እህት ይፍቱ ጀማል ነሂማ ከ8 ወራት በፊት ነበር ከሻሸመኔ ከተማ የ11ኛ ክፍል ትምህርቷን አቋርጣ ወደ ሊቢያ የተሰደደችው ስትል ለቢቢሲ ቃሏን ሰጥታለች። ፎቶዎችና ቪዲዮዎች ይልኩልናል፣ ስትሰቃይ ያሳዩናል፣ የድምፅ መልእክትም ልከውልናል። እህታችን ገንዘብ ላኩላቸው ካልሆነ ይገድሉኛል ስትልም ይሰማል። ነገር ግን ይፍቱ እንደምትለው ቤተሰቡ አጋቾቹ የጠየቁትን ገንዘብ የመላክ አቅም የለውም። Refugees in Libya የተባለው በሊቢያ የሚገኙ ስደተኞች ጉዳይ የሚከታተለው ተቋም እንደሚለው የ20 ዓመቷ ነሂማ ጀማል ባለፈው ግንቦት ሊቢያ ከገባች ከቀናት በኋላ ነው በታጣቂዎቹ እጅ ውስጥ የወደቀችው። በቁጥጥር ስር ከዋለች በኋላ ስቃይ ሲደርስባትና ስትደበድብ የሚያሳዩ ፎቶዎችና ቪዲዮዎች ለቤተሰቦቿ ተልኳል። ይፍቱ እንደምትለው ቤተሰቡ የተጠየቀውን ገንዘብ ለማሰባሰብ እርዳታ ቢጠይቅም እስካሁን ድረስ ሊሞላላቸው አልቻለም። ቤተሰቡ የነሂማን ድምፅ ከሰማ 2 ሳምንት እንዳለፈው እህቷ ይፍቱ ለቢቢሲ ትናገራለች። ገንዘቡን ካላገኘን በቀር እንዳንደውልላቸው አስጠንቅቀውናል። በጣም ተጨንቀናል። Refugees in Libya ከቅርብ ጊዜያት ወዲህ ስቃዩና ማስፈራራቱ እንደተጠናከረና ይህ ደግሞ ቤተሰቦች ላይ ከፍተኛ ጫና እያሳደረ እንደሆነም ይገልጻል። አጋቾቹ ለነሂማ ማስለቀቂያ የጠየቁት ገንዘብ 6000 ዶላር ነው። የነሂማ ቤተሰብ ይህን ገንዘብ ለማሰባሰብ የሚችለውን ሁሉ እያደረገ ይገኛል። ለነሂማ ቤተሰብ የተላኩ ቪዲዮዎች በርካታ ስደተኞች በአሰቃቂ ሁኔታ ውስጥ እንደሚገኙ ያሳያሉ። ነሂማ እጅና እግሯ ተጠፍሮ አፏ በጨርቅ ታፍኖ ትታያለች። ስቃይ ሲደርስባትና ደም በደም ሆና የሚያሳዩ ቪዲዮዎችና ፎቶዎችም አሉ። ድርጅቱ በለቀቃቸው ቪዲዮዎችና ፎቶዎች ላይ ነሂማ ብቻ ሳትሆን 50 ገደማ ሌሎች የአጋቾቹ ሰለባዎች ከጀርባዋ ተደርድረው ይታያሉ። የሰብአዊ መብት ተሟጋቾች በሊቢያ እየተካሄደ ያለውን የባርነት ንግድ ዓለም ረስቶታል ሲሉ ዓለም አቀፍ ማህበረሰብን ይወቅሳሉ። ሊቢያ ውስጥ ያለው እውነታ ይህ ነው። ይህን ድርጊት አሰቃቂ ብቻ ብሎ ማለፍ ተገቢ አይደለም ይላሉ ከዚህ ቀደም ከእገታ የተረፉትና አሁን የመብት ተሟጋች ሆነው የሚያገለግሉት ዴቪድ ያሚቢዮ። ዴቪድ እንደሚሉት ነሂማ አሁን ያለችበት ሁኔታ በርካታ ስደተኞች የሚያሳልፉት አሳዛኝ ክስተት ነው። የመብት ተሟጋች ቡድኖች ሊቢያ በተለይ ጥቁር አፍሪካውያን ስደተኞች መካነ መቃብር ሆናለች ይላሉ። አክለውም መሰል የእገታ ድርጊቶችን የሚፈጽሙ ታጣቂዎች ለምንድነው የማይጠየቁት ሲሉም ይጠይቃሉ። ዴቪድ ቁጭ ብሎ በመመልከት ፍትህ ማግኘት አይቻልም። ፍትህ ሊመጣ የሚችለው ይህ የታጣቂዎች ኔትወርክ ሲበጣጠስ እንጂ በንግግር አይደለም ይላል። የነሂማና የሌሎች በሊቢያ የባርነት አረንቋ ውስጥ የሚገኙ ስደተኞች መጨረሻ የዓለም መሪዎች በሊቢያ ያለውን ጭካኔ ካላስቆሙ የሚቆም አይደለም ሲሉ ዴቪድ አሳሳቢነቱን ይገልጻል። ከዚህ ቀደም በሊቢያ የነበረውን የባርነት ጨረታን የሚያስታውሰው ዴቪድ ልክ እንደዚህ ቀደሙ ለችግሩ ጀርባችንን ከሰጠን ሊቢያ ለአፍሪካውያን መካነ መቃብር መሆኗ ይቀጥላል ሲል አስጠንቅቋል። በእርስ በርስ ጦርነት እየታመሰች ወዳለችው ሊቢያ በስደት የተጓዙት ነሂማና ሌሎች ስደተኞች መጨረሻቸው ምን ሊሆን እንደሚችል አይታወቅም። በርካታ ኢትዮጵያውያንና ሌሎች የአፍሪካ ሀገራት ስደተኞች ሕይወታቸውን ለመቀየር በሚል ወደ አውሮፓ በሚያደርጉት ጉዞ የሜዲትራኒያን ባህርን ከማቋረጣቸው በፊት ሊቢያን ይረግጣሉ።